ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። የኢትዮጵያ ኤሌክትሪክ ኃይል 28 ቢሊዮን ብር ያስገኙትን የዳታ ማይኒንግ ኩባንያዎች በሂደት እንዲወጡ እንደሚፈልግ አስታወቀ። የኢትዮጵያ ኤሌክትሪክ ኃይል በ2017 በጀት ዓመት ከ28 ቢሊዮን ብር በላይ ገቢ ያስገኙትን የዳታ ማይኒንግ ኩባንያዎች በሂደት እንዲወጡ የማድረግ ፍላጎት እንዳለውና ከአሁን በኋላ ለአዲስ የዳታ ማይኒንግ ኩባንያዎች ፈቃድ እንደማይሰጥ አስታወቀ። ተቋሙ በተጠናቀቀው በጀት ዓመት ካገኘው 75.4 ቢሊዮን ብር ውስጥ ከዳታ ማይኒንግ ኩባንያዎች የተሰበሰበው ገንዘብ 39% ድርሻ እንዳለው ተገልጿል። ከዚህ ዘርፍ የመጣው ገንዘብ በተቋሙ አጠቃላይ ገቢ ውስጥ ከፍተኛውን ድርሻ የያዘ ሲሆን፣ ለመደበኛ ተጠቃሚዎች የኤሌክትሪክ ኃይል በመሸጥ ከተገኘው ገቢ የሚበልጥ ነው። ይህ ቢሆንም ግን ተቋሙ ከአሁን በኋላ ለአዲስ የዳታ ማይኒንግ ኩባንያዎች ፈቃድ እንደማይሰጥ እና ያሉትም በሂደት እንዲወጡ የመግፋት ፍላጎት እንዳለው ይፋ አድርጓል። የኢትዮጵያ ኤሌክትሪክ ኃይል ይህንን አቋም የያዘው ዳታ ማይኒንግ ተጨማሪ የሰው ኃይል ለመቅጠር ስለማያስችል እንዲሁም የኤሌክትሪክ ኃይል የሚቀርበው የኢኮኖሚ መነቃቃት ሊፈጥር በሚችል ዘርፍ ላይ እንዲሆን ስለሚፈልግ መሆኑንም ገልጿል። መንግስታዊው የኤሌክትሪክ ኃይል መሠረተ ልማት ግንባታና ጅምላ ሽያጭ ተቋም ይህንን ያስታወቀው የ2017 ዓ.ም አፈጻጸምና የ2018 በጀት ዓመት ዕቅዱን አስመልክቶ ትናንት ሐሙስ ነሐሴ 1፣ 2017 ዓ.ም በሰጠው ጋዜጣዊ መግለጫ ነው። በተጠናቀቀው በጀት ዓመት የኃይል ሽያጭና ከተለያዩ የገቢ ምንጮች የተገኘው ገንዘብ 75.4 ቢሊዮን ብር እንደሆነም የተቋሙ መረጃ ያመለክታል። የኤሌክትሪክ ኃይል የ2017 ዓመት ገቢ ካለፈው ዓመት ካገኘው 27 ቢሊዮን ብር ጋር ሲነጻጸር የ48 ቢሊዮን ብር ገደማ ጭማሪ አለው። በተጠናቀቀው በጀት ዓመት በውጭ ምንዛሪ ያገኘው 338.7 ሚሊዮን ዶላርም ካለፈው ዓመት 135% ብልጫ እንዳለው ተገልጿል። ተቋሙ ከሁለት እጥፍ በላይ ገቢው ለማደጉ በምክንያትነት ከተጠቀሱ ጉዳዮች ውስጥ አንዱ የታሪፍ ማሻሻያ መደረጉ፣ ሌሎች ሁለት ምክንያቶች ደግሞ ተቋሙ ከቅርብ ዓመታት ወዲህ የኤሌክትሪክ ኃይል እየሸጠላቸው ካሉ የዳታ ማይኒንግ ተቋማት ጋር የተያያዘ ነው። የዳታ ማይኒንግ እና የውጭ የኃይል ሽያጭ ገቢ ማደጉ እንዲሁም በአገር ውስጥ ለሚገኙ የዳታ ማይኒንግ ኩባንያዎች ኃይል የሚሸጠው በዶላር መሆኑ በምክንያትነት የተነሱ ጉዳዮች ናቸው። ከቅርብ ዓመታት ወዲህ ኢትዮጵያን ተመራጭ መዳረሻቸው እያደረጉ ያሉት የዳታ ማይኒንግ ኩባንያዎች በተለይም የዲጂታል ገንዘብ የሆነው ክሪፕቶ ከረንሲ ዝውውር ወሳኝ አካል ናቸው። እንደ የቢትኮይን ባሉ ክሪፕቶ ከረንሲዎች የሚደረጉ ዝውውሮችን ማረጋገጥ የእነዚህ ኩባንያዎች ተግባር ነው። ኩባንያዎቹ ዳታ ማይኒንግ ተብሎ የሚጠራውን ይህንን ሂደት ማከናወናቸው በአሁኑ ሰዓት ዋጋው በከፍተኛ ደረጃ የጨመረውን ቢትኮይን በክፍያ መልክ እንዲያገኙ ያስችላቸዋል። ይህንን ሂደት ለማከናወን የሚጠቀሙት የኮምፒውተር ስርዓት ግን ከፍተኛ የኤሌክትሪክ ኃይል የሚጠይቅ ነው። በዚህም ምክንያት የኤሌክትሪክ ኃይል በአነስተኛ ዋጋ የምታቀርበው ኢትዮጵያ የኩባንያዎች መዳረሻ ሆናለች። የኢንቨስትመንት ፈቃድና ሌሎች አስፈላጊ መስፈርቶችን ያሟሉ 25 ዳታ ማይኒንግ ኩባንያዎች ኃይል ለማግኘት ስምምነት መፈጸማቸውን የኢትዮጵያ ኤሌክትሪክ ኃይል ባለፈው ዓመት የካቲት ላይ አስታውቆ ነበር። እነዚህ ተቋማት ለሚቀርብላቸው የኤሌክትሪክ ኃይል ክፍያ የሚፈጽሙት በዶላር እንደሆነም ተገልጿል። በ2016 ከዳታ የማይኒንግ ኩባንያዎች የተገኘው ገቢ 27 ሚሊዮን ዶላር ነበር። በተጠናቀቀው የ2017 ዓ.ም በጀት ከእነዚህ ኩባንያዎች የተገኘው ገቢ ግን በእጅጉ ጨምሮ ተስተውሏል። የኤሌክትሪክ ኃይል መረጃ እንደሚያመለክተው የዳታ ማይኒንግ ኩባንያዎች የተገኘው ገንዘብ ከተቋሙ የ2017 አጠቃላይ ገቢ ውስጥ 39% ድርሻ ይይዛል። ለተጠቃሚዎችም የኤሌክትሪክ ኃይልን ከሚያከፋፍለው የኢትዮጵያ ኤሌክትሪክ አገልግሎት የተገኘው ገቢ 35% ድርሻን በመያዝ በሁለተኛ ደረጃ ተቀምጧል። ለኬንያና ጅቡቲ ከቀረበው የኃይል ሽያጭ የተገኘው ገንዘብ ደግሞ 20% ድርሻ አለው። የኢትዮጵያ ኤሌክትሪክ ኃይል በተጠናቀቀው በጀት ዓመት ሽያጭ ላይ ካዋለው ኃይል ውስጥ 27% ያቀረበው ከፍተኛውን ገቢ ላስገኙለት የዳታ ማይኒንግ ኩባንያዎች ነው።
ለኢትዮጵያ ኤሌክትሪክ አገልግሎት ከቀረበው ኃይል ደግሞ 60% ያህሉ ነው። ተቋሙ ለዳታ ማይኒንግ ካቀረበው ኃይል ያገኘው ገቢ ከፍተኛ ቢሆንም፣ እነዚህን ኩባንያዎች አሁን ባሉበት ሁኔታ እንዲቀጥሉ የማድረግ ዕቅድ እንደሌለው የኢትዮጵያ ኤሌክትሪክ ኃይል ዋና ሥራ አስፈጻሚ አሸብር ባልቻ በትናንቱ መግለጫ ላይ ተናግረዋል። እንደ አሸብር ገለጻ፣ ተቋሙ ለዳታ ማይኒንግ ኃይል ማቅረብ የጀመረው ለሚያከናውናቸው ፕሮጀክቶች የሚያስፈልገውን የውጭ ምንዛሬ ለማግኘት በሚል የአጭር ጊዜ ዕቅድ ይዞ ነው። በዳታ ማይኒንግ በርካታ ጥያቄዎች ይነሳሉ። አንደኛው ከዋጋ ጋር በተገናኘ ዋጋው በጣም ዝቅተኛ ነው። ተቋማት እዚህ መጥተው እየሰሩ ያሉት ከሌሎች ቦታዎች ተባርረው ነው፣ ኃይል ይሻማሉ የሚለው ሌላው ሁለተኛ ስጋት ነው ብለዋል። ኩባንያዎችም ቢሆን ከተወሰነ ዓመት በኋላ እዚህ እንደማይቆዩ የተናገሩት ዋና ስራ አስፈጻሚው፣ ወደ ሌላ ቢዝነስ ይቀይራሉ ወይም ጥለው ይወጣሉ ሲሉም ተደምጠዋል። የኢትዮጵያ መንግስት በበኩሉ ከዚህ ቀደም እነዚህን ኩባንያዎች ለመሳብ ሲያቀርብ የነበራቸውን አበረታቻዎችን እያነሳ መሆኑን ገልጸዋል። የክፍያ ተመኑን ለማስተካከል የቦርድ ውሳኔ እየተጠበቀ መሆኑንም ጠቁመዋል። እንደ መንግስት እየተወሰዱ ያሉ በርካታ ማስተካከያዎች አሉ። ከዚህ በፊት ከቀረጥ ነፃ ነበር የሚያስገቡት፣ እሱ እንዲነሳ ተደርጓል። በገንዘብ ሚኒስቴር የተወሰዱ ማሻሻያዎችም አሉ። የታክስ ሆሊዴይ እፎይታ ነበራቸው፣ እሱም እንዲነሳ ተደርጓል በማለት አስረድተዋል። አሁን ላይ ዳታ ማይኒንግ ምዝገባ ሙሉ በሙሉ አቁመናል። ተጨማሪ የዳታ ማይኒንግ ውል እየፈጸምን አይደለም ያሉት ባልቻ፣ የተቋሙ ዕቅድ የነበሩትን ማስቀጠል እንደሆነም ገልጸዋል። በስራ ያሉትን ኩባንያዎችም ቢሆን ያለማበረታታት ዓላማው መሆኑንም ተናግረዋል። እቅዳችን የነበሩትን ማስቀጠል ነው። የተወሰኑትን ደግሞ ዋጋ በማስተካከል ዓላማችንን ማድረግ ነው። ምክንያቱም ዳታ ማይኒንግ ብዙውን ጊዜ ኢነርጂ ብቻ ነው የሚጠቀመው፣ ተጨማሪ የሰው ኃይል፣ ተጨማሪ ግብዓት ስለማይሰጥ ብለዋል። ወደፊት ተጨማሪ የዳታ ማይኒንግ ኦፕሬሽን አይፈቀድም። የተቋሙ ፍላጎት ያሉት በሂደት እንዲወጡ ነው ሲሉም አጽንዖት ሰጥተዋል። ኤሌክትሪክ ኃይል ይህንን የሚያደርገው የሚያቀርበው ኤሌክትሪክ ኃይል የኢኮኖሚ መነቃቃት ሊፈጥር በሚችል ኢንዱስትሪዎች ላይ እንዲውል የማድረግ ፍላጎት ስላለው እንደሆነም አስረድተዋል። ይህም ቢሆን ግን ገና ዕቃ በማስወጣት ሂደት ላይ የነበሩ የዳታ ማይኒንግ ኩባንያዎች ስላሉ በ2018 በጀት ዓመት ከዚህ ዘርፍ የሚገኘው ገቢ ይጨምራል የሚል ዕቅድ መያዙንም ጠቅሰዋል። የኢትዮጵያ ኤሌክትሪክ ኃይል በተጀመረው የ2018 በጀት ዓመት ይህንን ገቢውን ወደ 109 ቢሊዮን ብር የማሳደግ ዕቅድ እንዳለውም ገልጿል። የውጭ ምንዛሬ ግኝቱንም ወደ 420 ሚሊዮን ዶላር ከፍ ለማድረግ እንዳቀደ አስታውቋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።